እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንኳን አደረሰዎት።
እንኳን ለበዓለ ጥምቀቱ ለብርሃነ ጥምቀቱ አንተንም አደረሰህ። አጠቃላይ ይህንን ሚዲያ ለሚከታተሉ ሕዝበ ክርስቲያን ለአማንያንም ለኢአማንያንም እንኳን አደረሳችሁ አደረሰን።
እሺ የኔታ፣ እንግዲህ በዓለ ጥምቀትን ስናስብ ከሚታሰቡ ነገሮች አንዱ ያው በተለምዶ እኛ ከተራ እያልን እንጠራዋለን። መምህራን ደግሞ እንግዲህ ምን እንደሚባል የምትነግሩ ነው። ከተራ ምንድን ነው? መሰረታዊ ሀሳቡ ከቤተ ክርስቲያን አስተምህሮ አንጻር እንዴት ይገለጻል?
እንግዲህ ጥምቀት ስንል የሁሉም በዓላት ዋዜማ አላቸው። ጥምቀትም ዋዜማ ነው ያለው። ከተራ ያሉት የገጠር አባቶቻችን ናቸው። በገጠር ያሉ ምእመናኖች እነሱ ከሚሰሩት ተነስቶ ከተራ ብለውታል። በከተማም አልፎ አልፎ ከተራ አለ። በዋናነት ግን ምን ማለት ነው እንግዲህ የጥምቀት ዋዜማ ዙሮ ዙሮ ዋዜማ ነው የሚባለው። ከተራ የተባለበት ምክንያት ግን ገጠር ላይ በገጠሪቱ ቤተክርስቲያን ያሉ ምእመናን እንግዲህ በከተማ እንደምታየው ውሃ ተዘጋጅቶ ነው ከዓመት እስከ ዓመት የሚጠብቀው፣ ባሕረ ጥምቀት አለ። በገጠር ግን ራሱን የቻለ የባሕረ ጥምቀት ቦታ የላቸውም። ቦታ ቢኖራቸውም ተሰብስበው ያከብሩበታል። ከዚያ በኋላ ደግሞ ይለያያሉ፣ በዓመት ይገናኛሉ። እና በዓመት ሲገናኙ ውሃዎችን ይከትሯቸዋል። እንግዲህ እንደምታውቀው ውሃ ከደጋ ወደ ቆላ ነው የሚወርደው። ከላይ መንጭቶ ወደ ታች ይወርዳል። ከታች ወደ ላይ አይፈስም ውሃ። እና ከላይ ወደ ታች ሲፈስ እንግዲህ ከየአቅጣጫው የሚመጡ ጥቃቅን ወንዞች አሉ። እና እነዚህ ጥቃቅን ምንጮች ጥቃቅን ወንዞችን የሚገናኙበት አንድ ወደብ ይኖራቸዋል። ለምሳሌ ከሶስት አቅጣጫ ወንዞች ቢመጡ ወርደው የሚገናኙበት አንድ ቦታ አለ እና ያንን ይከትሩታል። ይከትሩታል ማለት ምን ማለት ነው? ውሃው ከዓመት እስከ ዓመት እንዲሁ ይፈሳል አይደለ? የጥምቀት ቀን ግን እንግዲህ ጥምቀት በሁለት ነገር ነው። ካህናቶች ያጠምቃሉ እየረጩ፣ አሁን እንደምናየው በከተማ እንደምናየው፣ በገጠር ደግሞ የቤተ ክርስቲያኑ ጽዋ አለ። በዚያ እየቀዱ በራሳችን ላይ ያፈሱብናል። እንደዚያ እያደረጉ ያጠምቃሉ። ከዚህ ውጭ የሆነው ደግሞ ገብቶ መዋኘት፣ አሁን ጎንደር አይተህ ከሆነ ገብተው ይዋኛሉ። ስለዚህ ገብተው እንደ ልባቸው እንዲዋኙ ውሃው ምን ያደርጉታል? ይከትሩታል። ምን እንዲሆን? ሐይቅ እንዲሆን፣ ለመዋኘት እንዲችሉ ማለት ነው። ስለዚህ ከሶስትም ከአራትም ማዕዘን የሚመጡትን ውሃዎች ከትረው አንድ ላይ ያቁሯቸዋል እና ያንን ተከትለው ከተራ ብለውታል። ወደ ምስጢር ስናመጣው እግዚአብሔር ውሃን ከፈጠረ በኋላ ከሶስት ከፍሎታል። ከሶስት ሲከፍለው ራሱ እግዚአብሔር ውሃውን ከትሮታል። ከዚያም ይመጣል። እንዴት አድርጎ ከተረው ካልህ መጀመሪያ እግዚአብሔር ውሃን ፈጠረ። ከዚያ በኋላ ከሶስት ከፍሎ ከተረው። አንዱን ከላይ ከሰማይ፣ ይሄ አሁን የምናየው ሰማይ አለ አይደለ? በተለምዶ ሰማይ የምንለው አሁን እሱ ውሃ ነው የተሸከመው እና አንዱን ውሃውን ከትሮ እዚያ ላይ አቁሮ በኪነ ጥበቡ በመለኮታዊ ጥበቡ እዚያ ላይ ከትሮ ምን ብሎታል? ጠፈር ብሎታል። ግማሹን ደግሞ ሁለተኛ እጅ የምንለውን ከጠፈር በላይ ከትሮ ሐኖስ ብሎታል። ዋናውን ደግሞ በዚህ ምድር አስቀምጦ ለይትጋባ ማይ ውስተ ምዕላዲሁ፣ ውሃዎች ሁሉ በየቦታቸው፣ ምዕላድ ማለት የውሃ መሰብሰቢያ እንደማለት ነው። በዚያ ይሰብሰብ ብሎ ሰብስቦ ውቅያኖስ አድርጎታል። ከውቅያኖስ የተረፉት ደግሞ እኛ ዛሬ ለተልኮ ለልብስ ማጠቢያ ሊሆን ይችላል፣ ለመታጠቢያ፣ ለምንጠጣው እንዲሁ በዚህ ዓለም አምጥቶልናል ማለት ነው። እና ውሃዎች እንደዚያ ተከትረዋል። እንግዲህ በኦሪት ዘፍጥረት ላይ ለይትጋባ ማይ ውስተ ምዕላዲሁ፣ ውሃው ሁሉ በየቦታው ይሰብሰብ ብሎ እግዚአብሔር ተናግሮ ነበረና ከተራ ከዚያ ጋር ይያያዛል ማለት ነው። ስለዚህ በአጭር ቃል በዓሉ ምን ብለውታል? በዓለ ከተራ ብለውታል። ሌላ ደግሞ አይተህ ከሆነ ታቦታት ራሱ ተከትረው ነው የሚያድሩ። መከተር ማለት ተራ መሰለፍ ማለት አይደለም። አሁን ታቦታቱ አይታቸው ከሆነ ከተለያየ ማዕዘን ይወጣሉ። ከዚያ በኋላ ከተራ ይሰራሉ። ከተራ ይሰራሉ ማለት ምን ማለት ነው? ታቦታት እንዲሁ ተከትረው ተራ ይቆማሉ። አምስት ስድስት ታቦታት ተራ ይቆሙና ተራ ነው የሚሄዱ። ልክ አሁን ካህናት ታቦት የተሸከሙ ካህናት አይቀዳደሙም። እግራቸውን ሲያነሱም ሲጥሉም አንድ ጊዜ ነው። ታቦታቱም ደግሞ ተከትረዋል። እንደዚያም ሆኖ አይገፋፉም። ወደ ባሕረ ጥምቀቱም ከሄዱ በኋላ እንዲሁ ተከትረው በተራ ነው የሚያድሩና አጠቃላይ ይህንን ጠቅለል አድርገን ከተራ ብለነዋል ማለት ነው።
መልካም። ያው እንግዲህ የጥምቀት ዋዜማ ላይ ከተራ ብቻ ሳይሆን ጥር 10ን በተለይ ገሃድም ይባላል እና እሱን እስቲ ባጭሩ ገሃድ ምንድን ነው? በተለይ ካሁኑ ሰንበት ላይ ከመዋሉ አንጻር እንዴት ነው የሚጾመው የሚለውን ቢያብራሩ።
ጥሉላት ነው እንግዲህ። ከጥሉላት ማለት ምን ማለት ነው? አሁን የጥምቀት ዋዜማ ምንጊዜም ጾም ነው። በሌላ አነጋገር አንተ ያልኸው ገሃድ ይባላል ማለት ነው። ገሃድ ማለት መድኃኒታችን ኢየሱስ ክርስቶስ እንደ ነገው ሊገለጥልን ስለሆነ እንደ ዛሬው እንጾማለን፣ በነገው ክርስቶስ ይገለጥልናል። በሌላም ቋንቋ ጥምቀት ማለት ኤጲፋንያ ነው የሚሉት። ኤጲፋንያ ማለት አስተርእዮ መገለጥ እንደማለት ነው። አስተርእዮ ዘውእቱ ኤጲፋንያ ይለዋል፣ ጥምቀትን ኤጲፋንያ ይለዋል። እና ገሃድ ስሙ እንግዲህ ጌታችን ኢየሱስ ክርስቶስ እንደ ነገው ሊገለጥ እንደ ዛሬው ምን እናደርጋለን? እንጾማለን። ይሄ ስርዓተ ጾሙን ሌላ ጊዜ ሰፋ አድርገን እንነጋገርበታለን። እና አጠቅለን ስናደርገው ያው ዙሮ ዙሮ ቅዳሜን ከጥሉላት እንጾማለን። ማክፈል ደግሞ የሚችሉት ደግሞ ማነው ቀዳሾች ታቦት የሚሸከሙት ደግሞ ምንጊዜም ቢሆን በልተው ታቦት ስለማይሸከሙ የግድ ያከፍላሉ። እና ለምን ቅዳሜ ቀን ያከፍላሉ፣ ለምን ይጾማሉ ካልህ ደግሞ ይችላሉ። ለምን ካልህ አንደኛ ጾሙን እንጹመው ብለው ሳይሆን እንትን ማን ነው ይሄ የሚያከፍሉት የግድ ጾም ሆኖባቸው ቅዳሜን መጾም ስላለባቸው ሳይሆን ታቦት ስለሚሸከሙ ነው። እንግዲህ ታቦት የሚሸከም ካህን ደግሞ የግድ ማክፈል አለበት። እንደገና የጥምቀት የሚቀድስ ካህን ደግሞ የግድ ማክፈል አለበት። ስለዚህ ቅዳሜ አጠቃላይ ካህናት ያው አክፍለው ይቀድሳሉ፣ አክፍለው ታቦት ይሸከማሉ እንበል። ያ ማለት ምን ማለት ነው? ጦማቸውን ውለው ለማለት ነው፣ ምንም እህል ሳይቀምሱ። ምእመናን የሆኑ እንደሆነ ደግሞ ከጥሉላት ይከለከላሉ። ጥሉላት ማለት ምን ማለት ነው? ያው ሁሉም ያውቁታል። ይሄ ምንድነው? የፍስክ መባሊት ነው የሚባሉት። አዎ፣ እዚህ ከማር ማን ነው ከቅቤ ከወተት ከስጋ ነገሮች ሁሉ ይከለከላሉ። እንዲያደርገው ሙሉ በሙሉ ምንድነው ይጾሙታል ማለት ነው። ጾመ ፈቃድ ደግሞ አመት እስከ አመት የሚጾሙ ካሉ እነሱ ደግሞ እስከ 6 ሰዓት መጾም ይችላሉ። ጾመ ፈቃድ በጾመ ፈቃድ ሁልጊዜም የሚጾሙ አሉ። ከ7 ሰዓት በፊት የማይበሉ ካሉ ደግሞ እስከ 6 እስከ 7 ቅዳሜንም መጾም ይችላሉ፣ አይከለከሉም። ምክንያቱም በህንፃ መነኮሳት ጾም እስከ 6 ሰዓት መጾም ስለተፈቀደ ያ ግን ጾመ ፈቃድ ነው፣ መጾም ይችላሉ።
ያው ቅድም ላይ ከተራን ስናነሳ ታቦታቱም ያው ከተራ ይቆማሉ፣ ተከትረው ነው የሚቆሙ ብለናል። እና ለምንድን ነው ታቦታቱ ከመንበራቸው ወጥተው ወደ ባህረ ጥምቀት የሚጓዙበት?
ጌታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ወርዷል። ወንዙ ወዳለበት ዮርዳኖስ ወንዝ ወዳለበት ማለት ነው። ስለዚህ ታቦታት ደግሞ ወንዝ ወዳለበት ነው የሚወርዱ እና ታቦታት የጌታችን የኢየሱስ ክርስቶስ ስም የተጻፈባቸው ናቸው። እሱን ወክለው ነው የሚሄዱት። እኛ ደግሞ ህዝቡ ደግሞ ጌታችን ኢየሱስ ክርስቶስ ደግሞ ያው መጠመቁ እናንተም ብትጠመቁ ክብር ታገኛላችሁ፣ ስለዚህ እኔን አርአያ አብነት አድርጋችሁ ሄዳችሁ ተጠመቁ ለማለት አደለ ወደ ዮርዳኖስ የሄደ። ስለዚህ ታቦታት እሱን ወክለው ይወርዳሉ። እሱ ከገሊላ ወደ ዮርዳኖስ ዮሐንስ ወዳለበት ሂዶ በዮርዳኖስ እንደተጠመቀው ሁሉ ዛሬ ደግሞ ታቦታት ከየመንበሩ ወይንም ከየአብያተ ክርስቲያናቱ እየወጡ ጌታችን ኢየሱስ ክርስቶስ ዮርዳኖስ ሂዶ እንደተጠመቀ እነሱም ደግሞ ዮርዳኖስን ፈልገው ዮርዳኖስ ድረስ ሄደው ያድራሉ።
መልካም። ያው እንግዲህ ጥምቀትን አንስተን ዮርዳኖስንም ሳናነሳ አንቀርም። ጌታችን ዓለማትን የፈጠረ ነው፣ ወንዝን የፈጠረ ነው። ካልጠፉ አፍላጋት ወንዞች መካከል ዮርዳኖስን ለምንድን ነው የመረጠው?
ዮርዳኖስ በትንቢት ተነግሮለታል። አንደኛ በታሪክ ዝም ብለን ስናየው ለእኛ የሆነ እንደሆነ ኤልያስ ዮርዳኖስን ተሻግሮ ገነት ገብቷል። እኛም ደግሞ በዮርዳኖስ ተጠምቀን ገነት የመግባታችን ምሳሌ ነው። እንደገና ደግሞ እስራኤላውያን ዮርዳኖስን ተሻግረው ምድረ ርስትን ወርሰዋል። እኛም ደግሞ ብንጠመቅ ገነት መንግስተ ሰማያት እንድንገባ ጌታችን ኢየሱስ ክርስቶስ ሲነግረን ነው። ራሱ ግን ለምን ዮርዳኖስን መረጠ? ምክንያቱም እስራኤል ውስጥ ብዙ አንቅዕት አሉ፣ ብዙ ምንጮች አሉ። ዮርዳኖስን ለምን መረጠ ከተባለ ትንቢቱን ለመፈጸም ነው። እንግዲህ ነቢየ እግዚአብሔር ዳዊት ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ፣ ባህርም አይታ ፈርታ ወደኋላ ተመለሰች፣ ወዮርዳኖስኒ ገብአ ድኅሬሁ፣ ዮርዳኖስም ወደኋላ ተመለሰ ብሏል። በሌላም አነጋገር ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ፣ አቤቱ ውሃዎች ሁሉ አዩህ አይተውም ፈሩ ብሎ ተናግሮ ነበረ።
እና የውሃዎችን ፍርሃት ስታያቸው መድኃኒታችን ኢየሱስ ክርስቶስ እግሩን ከዮርዳኖስ ላይ ሲተክል ወይንም ደግሞ ማእከለ ዮርዳኖስ ገብቶ ሲቆም ያን ጊዜ ውሃ እንግዲህ በተፈጥሮ ወደ ታች ይሄዳል እንጂ ወደ ኋላ አይመለስም አይደለ? ጌታችን ኢየሱስ ክርስቶስ ግን ሲገባ ለመጠመቅ ከዮሐንስ ጋር እጅ ለእጅ ተያይዘው ሲገቡ ዮርዳኖስ ወደ ኋላ ተመልሷል እና ባሕርኒ ርእየት ጌታን አየችው፣ ወጎየት ወደ ኋላ ተመለሰች፣ ወዮርዳኖስኒ ገብአ ድኅሬሁ ዮርዳኖስም ወደ ኋላ ተመለሰ የሚል ትንቢት ስለነበረ ትንቢቱን ለመፈጸም በዮርዳኖስ ተጠመቀ ማለት ነው። በሌላ ውሃ አልተጠመቀም፣ በዮርዳኖስ ነው የተጠመቀ። ነገር ግን ከዚህ ጋር ልንይዘው የሚገባ በዮርዳኖስ ተጠምቆ ውሃዎችን ሁሉ ማየ ዮርዳኖስ አድርጓቸዋል፣ የዮርዳኖስ ውሃ አድርጓቸዋል። አዎ። እና ወይት ምንድን ነው ዮርዳኖስክሙ ዝየ እስመ ኩለንታየ ኮነ ይላል አንድ ደራሲ። እኔ ስጠመቅ መላ አካላቴ ሁሉ ዮርዳኖስን ሆነልኝ ይላል። ስለዚህ ዮርዳኖስን ፍለጋ ኢየሩሳሌም ድረስ አልሄድም። ኢትዮጵያም ብጠመቅ ሌላም ሀገራት ብጠመቅ ኢትዮጵያም ውስጥ ሆነህ የትኛውም ቦታ ብትጠመቅ አሁን የምትጠመቅበት ውሃ የዮርዳኖስ ውሃ ነው እንጂ ተራ ውሃ አይደለም። ተራውን ውሃ ጸሎት ሲጸለይበት ምን ይሆናል? ማየ ዮርዳኖስ ይሆናል። ስለዚህ እኛ የምንጠመቅበት ያ ማየ ዮርዳኖስ ደግሞ ከምን ያደርሰናል ከተባለ ማየ ገቦ የምንለው አለ አይደለ? ማየ ገቦ ነው የሚሆነው። አዎ፣ ከጌታችን ከጎኑ የፈሰሰው ማየ ገቦ ይሆናል እና ራሱ በውሃ ያደረገው ካሁን በኋላ የምትጠመቁት ከጎኔ በሚፈስ ማየ ዮርዳኖስ ነው የምትጠመቁ ለማለት እሱ በማየ ዮርዳኖስ ተጠመቀ። ስለዚህ ዛሬ እኛ በሰው ሰውኛው ስንመለከተው ውሃውን እንመለከተዋለን። ማለት ካህኑ አሁን እኛን ክርስትና በ40 ቀን ክርስትና፣ ሴቶችን በ80 ወንዶችን በ40 ቀን ክርስትና በምንነሳ ጊዜ ፊት ለፊት የምናየው ማይ ነው። ነገር ግን ያ ተራ ውሃ አይደለም። ማየ ዮርዳኖስ ነው፣ ማየ ገቦ ነው። ማየ ዮርዳኖስና ማየ ገቦ ደግሞ ልዩነት የላቸውም። አዎ እንደዚያ ነው። ዮርዳኖስ ላይ እሱ የተጠመቀበትን ውሃ በቀራንዮ ላይ ደግሞ ማየ ገቦ አድርጎ ሰጥቶናል እና ለዚህ ነው።
መልካም። እንግዲህ ጌታችን አምላካችን ኢየሱስ ክርስቶስ ያው ሲጠመቅ አንዱ እኛን ስለማዳን ነው። ቤተክርስቲያናችን የምታስተምረውም ይሄ ነው። ግን ለሱ የሚያገኘው ጥቅም ኖሮ ነው ምንድን ነው አብይ ምክንያቱ?
እሱ በመጠመቁ የሚያገኘው ክብር የለውም። ለምን? ክብሩ የባህሪው ነው። በዮርዳኖስ ስለተጠመቀ አይከብርም። ስለዚህ የሚያገኘው ክብር የለውም። የተጠመቀ እናንተ ተጠመቁ ለማለት ለአርአያ ነው እንጂ እሱ ክብር ሊያገኝበት ሆኖ አይደለም። አኮ ዘነሥአ ጸጋ ወክብረ በተጠምቆቱ፣ በመጠመቁ የተጨመረለት ጸጋ ክብር የለም ነው የሚለው። የተጠመቀ ጸጋ ክብር የለም። ለምን? እሱ የባህሪ አምላክ ነው እንጂ ሩቅ ብእሲ አይደለም፣ ፍጡር አይደለም። ፍጡራን ስንጠመቅ ክብር እናገኛለን። ፈጣሪ ግን በመጠመቁ ምንም የሚያገኘው ክብር የለውም። ስለዚህ ክርስቶስን የባህሪ አምላክ ነው። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አታበላልጥም፣ ሶስቱ ስላሴን ማለት ነው። ሰው ሁኖ ስጋ የለበሰው መድኃኒታችን ኢየሱስ ክርስቶስም ዘዕሩይ ምስለ አብ በመለኮቱ ነው። ከአብ ከመንፈስ ቅዱስ ጋር ዕሩይ ነው። ስለዚህ የሚያገኘው ክብር የለም ነው።
መልካም። ያው ዘንድሮ እንደ ጥቅስም ጥምቀት ለድነት ምናምን ይባላልና ምንድን ነው ጥምቀት ለድነት ከቤተ ክርስቲያናችን አንጻር እንዴት ያዩታል? ካስተምሮ አንጻር።
አይ፣ ያመነ የተጠመቀ ይድናል ከሚለው እሱ ይህ ምንድን ነው የፖለቲካ ጥቅስ ስለሆነ እንደሱ አንመለከተውም። እኛ የቤተ ክርስቲያኒቱን ነው እንጂ ማንም ሰው የፈለሰፈውን ማለት ይሄ ዝም ብሎ ይህንን ብቻ መፈክር ይዛችሁ ውጡ ስላለ ያንን መነሻ አድርገን አንነጋገርም። በእኛ በቤተ ክርስቲያን እንግዲህ ምንድን ነው ተብሎ የተጠመቀ ሁሩ ወመሃሩ ምንድን ነው መሰለህ የተነገረን የተማርነው ዶግማችን ሁሩ ወመሃሩ ኩሎ አሕዛበ፣ ሂዳችሁ አሕዛብን ሁሉ አስተምሯቸው፣ ወአጥምቅዎሙ በስመ አብ ወወልድ ወመንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቶቻችሁ አድርጓቸው ነው ያላቸው ሐዋርያትን። ስለዚህ ያው ከዚህ በፊት በጥምቀት ድህነት ተፈጽሞልናል። ከዚህ በፊት ማለት ነው። በጥምቀቱ በስቅለቱ በዚህ ሁሉ ድህነት አግኝተንበታል እና ዝም ብለን እንዲሁ ቆንጽለን ጥምቀት ለድህነት የሚል ርዕስ ሳንሰጠው አንድ እግዚአብሔር፣ አንድ ሃይማኖት፣ አንዲት ጥምቀት ስለሆነ ስለዚህ ይችን ጥምቀት ሁልጊዜም በዓመት በዓመት የልጅነት ጥምቀት ነው። ዛሬ ደግሞ በዓመት በዓመት የምንጠመቀው ደግሞ ልጅነት ያገኘንበትን ተጠምቆ ተጠመቁ ብሎ ያስተማረበትን ዕለት ለማክበር ነው። በ40 ቀን ክርስትና ለመነሳት ስንሄድ አዎ ጥምቀት ለድህነት ማለት ይቻላል። ድህነት ልናገኝባት ስለምንሄድ ማለት ነው። በዓመት በዓመት ግን ጥምቀት ለበረከት ነው የሚሆነው።
መልካም። ጌታችን ወደ ቅዱስ ዮሐንስ ሲሄድ ያው ባሪያ ነው ወደ ጌታው ሊሄድ የሚገባው። ጌታ ወደ ባሪያው መሄድ ልማዱ አይደለም። ግን ለምንድን ነው ጌታችን ወደ እሱ መሄድ ያስፈልገው እና አጥምቀኝ ማለት ይችላል?
ጌታችን ኢየሱስ ክርስቶስ ዮሐንስን ባሪያዬ ብሎ አይጠራውም። በመጀመሪያ ሀሳቡን ማለት ነው። በሰውኛ ዘይቤ ነው እንጂ አንተ የተናገርኸው። ክርስቶስ ባሪያዎች በእርግጥ ሐዋርያትን ካሁን በኋላ ይሄ ምን ባሪያዎች አይደላችሁም ወንድሞቼ ናቸው ነው ያለው እና በዚያ መልኩ ነው። በዋናነት ግን ክርስቶስ ወደዚህ ምድር የመጣው ለትህትና ነው፣ ለልዕልና አይደለም። ስለዚህ አሁን ዮሐንስን መጣህ አጥምቀኝ ማለት ጌትነቱን ልዕልና ነው የሚያመለክተው። ሂዶ መጠመቅ ግን ትህትና ነው እና ለማንኛውም ዛሬ በስልጣንም በማዕረግም ከፍ ያሉ ሰዎች ቢኖሩ ቤተ ክርስቲያን ሄደው ይጠመቁ። ነገር ግን ካህናትን መጣችሁ ቤቴ ድረስ አጠምቁኝ ማለት እንደማይገባቸው።
እንግዲህ ጌታችን ወደ ዮሐንስ የሄደበት ምክንያት ነግረውኛል። አሁንስ በዚህ ዘመን ያሉ ሰዎች ባለስልጣናት፣ የተከበሩ ሰዎች የምንላቸው መጠመቅ ቢፈልጉት ቤተክርስቲያን ወደ እነሱ ሄዳ ካህናቶቿ ልካ ነው ወይስ እነሱ ወደ ደጁ መጥተው ነው የሚጠመቁት?
እነሱ ናቸው ወደ ቤተ ክርስቲያን የሚመጡ። ካህናት ወደ ቤተ መንግስት አይሄዱም። የቤተ ባለስልጣናት የትኛውም ማዕረግ ላይ ያሉ ሰዎች ቢኖሩ ከእግዚአብሔር በታች ናቸው፣ ከቤተ ክርስቲያንም በታች ናቸው። ስለዚህ እነሱ ወደ ቤተ ክርስቲያን መጥተው ይጠመቃሉ፣ ክርስትና ይነሳሉ እንጂ እኛ ሄደን ቤተ መንግስት ድረስ አናጠምቃቸውም። አሁን ይኸውልህ በእኛ ሀገር ራስ ሚካኤል ራስ ሳሉ ነው የተጠመቁ። ራስ ሚካኤል ወደ ቤተ ክርስቲያን ሄደው ተጠመቁ፣ ክርስትና ተነሱ እንጂ ካህናት ወደ ቤተ መንግስት ሄደው ራስ ሚካኤልን አላጠመቋቸውም። ስለዚህ በቤተ ክርስቲያን ወደ ቤተ ክርስቲያን ይመጣሉ ማለት ነው።
መልካም። እንግዲህ ጌታችን ወደ ቅዱስ ዮሐንስ ሄዶ የተጠመቀበት ጊዜ ወቅቱ፣ ሰዓቱ እንደው በሰዓት ይሄን ያክል ሰዓት ነው ይባላል። በዛውም ደግሞ በዕለቱ መንፈስ ቅዱስ በርግብ አምሳል አርፏል። እንደው በቁሙ ርግብ ብለን እንውሰደው ወይስ እንዴት ነው?
ሰዓቱ 10 ሰዓት ነው የሚሉት ሰዎቹ፣ ማለት መጻሕፍት የተጻፉት ከሌሊቱ 10 ሰዓት ነው የሚባለው። ግን በቤተ ክርስቲያን አነጋገር በአራት ይከፈላሉ። ይሄ 12 አይደለ ሰዓቱ፣ 3 3 ማለት ነው። እና ቀዳማይ ሰዓተ ሌሊት፣ ካልአይ ሰዓተ ሌሊት፣ ሳለሳይ ሰዓተ ሌሊት፣ ራብአይ ሰዓተ ሌሊት የሚባል አለ። እንግዲህ ቀዳማይ ሰዓተ ሌሊት ከ1 ሰዓት እስከ 4 ሰዓት ያለው ነው። እስከ 3 ማለት ከ4 ጀምሮ ደግሞ እስከ 6 ያለው ደግሞ ካልአይ ነው። ከ6 ጀምሮ እስከ 9 ያለው ሳልሳይ ነው። ከ9 ጀምሮ እስከ መጨረሻ ያለው ደግሞ ራብአይ አይደል የሚባለው። ስለዚህ በራብአይ ሰዓተ ሌሊት ተጠመቀ ነው። እንግዲህ በራብአይ ሰዓተ ሌሊት ማለት በአራተኛው ሰዓተ ሌሊት ወደ ሰዓት ስናመጣው በ10ኛው ሰዓት አካባቢ ነው። ነገር ግን ራብአይ ሰዓተ ሌሊት ነው የሚለው። አይተህ ከሆነ ማያትም የሚንቀሳቀሱ ማዕበል ሞገድም የሚነሱ በአራተኛው ሰዓት ነው። አሁን በማቴዎስ ወንጌል ምዕራፍ 14 ላይ ስታነበው ወበራብዕ ሰዓተ ሌሊት መጽአ እግዚእ ኢየሱስ ነው የሚለው። ሐዋርያትን በመርከብ ሆናችሁ ወደ ባህሩ ሂዱ ብሎ አዘዛቸው እና ከዚያ በኋላ ማዕበል ሞገድ ተነሳባቸው። በአራተኛው ሰዓተ ሌሊት ማዕበል ሞገዱ ሲናወጽ ጌታችን ኢየሱስ ክርስቶስ ደርሶ ጸጥ አድርጎላቸዋል። አሁንም ደግሞ ማዕበለ ኃጢአት ሞገደ ኃጢአት በሚናወጽበት ሰዓት ጸጥ ለማድረግ በአራተኛው ክፍለ ዘመን ተወለደ።
ጌታችን ወደ ቅዱስ ዮሐንስ ወደ መጠመቅ ሲሄድ ቅዱስ ዮሐንስ አይሆንም ብሎ ነበር።
ምንድነው እንግዲህ በተጠመቀ ጊዜ አብ በደመና ሆኖ ዝንቱ ውእቱ ወልድየ የምወደው ልጄ ይህ ነው ብሎ መስክሮለታል። ራሱ ወልድ ደግሞ በክበበ ትስብእት ሰው ሆኖ በዮርዳኖስ ላይ ቆሞ ተጠምቋል። መንፈስ ቅዱስስ በምን አምሳል ተገለጠ ካልነ በርግብ አምሳል ነው የተገለጠ እና በርግብ አምሳል ነው። እንግዲህ አባቶቻችን ረጅም ሀተታ ሰጥተውታል፣ ረጅም ትርጓሜ ተርጉመውለታል። በሁለተኛ ደረጃ ደግሞ አይተሃት ከሆነ በኖህ ጊዜ ርግብ ሐጸ ማየ አይህ፣ ማየ አይህ የጥፋት ውሃ ጎደለ እያለች በአፏ የዘይት ቅጠል ይዛ ተገኝታ ነበረ። መንፈስ ቅዱስም ደግሞ ካሁን በኋላ ኃጢአት ጠፋ፣ ተደመሰሰ፣ በዮርዳኖስ ተሰረዘ፣ አዳም ገብሩ ለዲያብሎስ፣ አዳም የዲያብሎስ ባሪያ ነው፣ ሔዋንም የዲያብሎስ ባሪያ ናች ብሎ ዲያብሎስ በዮርዳኖስ ጥሎት የነበረ የዕዳ ደብዳቤ ተፋቀ ለማለት በርግብ አምሳል ተገልጾልናል ማለት ነው።
መልካም። ቅዱስ ዮሐንስ ያው ጌታችንን ያው አይሆንም እኔ ልጠመቅ ይገባል እያለው ነው የነበረ። በኋላ ጌታችን የተናገረው ቃል አለ፣ ጽድቅን እንፈጽም ዘንድ ይገባናል የሚል የቅዱስ ማቴዎስ ወንጌል ምዕራፍ 3 ቁጥር 15 ላይ እናገኘዋለን ይህን ቃል። ጽድቅን እንፈጽም ዘንድ ያለው ምንድን ነው?
አዎ እንግዲህ ምንድን ነው ዮሐንስ እንደ ፍጡርነቱ እኔ ፍጡሩ በፈጣሪ እጅ መጠመቅ ይገባኛል፣ እኔ ኃጢአተኛው ካንተ ስርየት እፈልጋለሁ እንጂ አንተ እንዴት በእኔ እጅ ትጠመቃለህ ብሎ ስለ ትህትናም ብቻ ሳይሆን አግባብም ስለሆነ ፍጡር በፈጣሪ እጅ ሲጠመቅ ኃጢአቱ ይሰረይለታል፣ ክብር ይጨመርለታል። ፈጣሪ ግን በፍጡር እጅ ሲጠመቅ ምንም ያገኘው ጸጋ ክብር የለም። ጸጋ ክብርም የጎደለበት አምላክም አይደለምና ማለት ነው። ስለዚህ ምንድነው ያለው ክርስቶስ? ስለዚህ ወይደልወነ ከመ ንፈጽም ኩሎ ጽድቀ፣ ጽድቅን ሁሉ እንፈጽም ይገባናል አለ። ያ ጽድቅ ምንድነው ከተባለ ትንቢት ነው። እንግዲህ በዳዊት መዝሙር 84 ላይ ወደ ዮርዳኖስ ሄደ። ወይደልወነ ከመ ንፈጽም ኩሎ ጽድቀ ማለት ሣህል ወርትዕ ተራከባ ጽድቅ ወሰላም ተሳአማ ያለውን ትንቢት እንፈጽም ዘንድ ይገባናል ነው። አማርኛውን እንግዲህ በመጽሐፍ ቅዱስ ምእመናን ያንብቡት እና ክርስቶስን ጽድቅ ነው፣ ብእሴ ጻድቀ ዘጽድቀ እነግረክሙ ነው የሚለው። እኔ ጻድቅ ነኝ ጽድቅንም እነግራችኋለሁ ብሏል በዮሐንስ ወንጌል ምዕራፍ 8 ላይ ማለት ነው። ዮሐንስን ደግሞ ሰላም ነው የሚለው፣ ሰላማዊ ብእሲሁ ለአጥመቃሁ ለመድህን፣